አስካለ ማርያም ትባላለች። በስራዋ የኮሌጅ መምህርት ነች። ከልጅነቷ ጀምሮ ለግዕዝ ቋንቋና ለግዕዝ ንባብ ልዩ ፍቅርና ክብር ነበራት። ቤተ ክርስቲያን ውስጥ ካህናት ድምፃቸውን ጎላ አድርገው መጻሕፍትን በግዕዝ ሲያነቡ ስትሰማ፣ መቼ ይሆን ተሳክቶልኝ እኔም እንደነሱ የማነብ ብላ ትመኝ ነበር። ይህን የልቧን ምኞት ለማሳካት ለዘመናት ስታስብ ከቆየች በኋላ ነሐሴ 20 2016 ዓመተ ምህረት በኢትዮ ግዕዝ ሚዲያ ንባብ ቤት ሀ ብላ፣ ማለቴ አአትብ ብላ የንባብ ትምህርት መማር ጀመረች። ከነሐሴ 20 ጀምሮ ቤት ውስጥ ስራ ስትሰራም ሆነ መንገድ ስትሄድ የምትማራቸውን ትምህርቶች በኤርፎን ደጋግማ ማድመጥ የዕለት ተዕለት ተግባሯ ሆነ። ብዙም ሳትቆይ በአንድ ሳምንት ውስጥ የዘወትርን ጸሎት ጨርሳ ወደ ውዳሴ ማርያም ትምህርት ገባች። ውዳሴ ማርያም ከጀመረች በኋላ በደስታ የበለጠ እየበረታች መጥታ በማይታመን ፍጥነት በ3 ሳምንታት ውስጥ ውዳሴ ማርያምን ተምራ ጨረሰች። ከዚህ በኋላ ንባቡ ይበልጥ እየገባት ከግዕዝ ቃላት ጋር በደንብ እየተላመደች መጥታ እስከ ታኅሳስ 15 2017 ዓመተ ምህረት አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ፣ መዝሙረ ዳዊት እንዲሁም ወንጌል ዮሐንስ ተምራ ዛሬ ላይ የማቴዎስ ወንጌል እየተማረች ትገኛለች። ለዛሬው የዘወትር ጸሎት መግቢያ የሆኑትን አአትብና በስመ አብን ከራሷ አንደበት አሰማችኋለሁ።
አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም።
ተፈሥሒ